ከጎናቸው እንሁን። ወቅቱ የችግር ጊዜ ነው ታውቃላችሁ፣ ክረምት ነው እና ይህን ሰዓት አይደለም ተውጭ የተሰደደ ይቅርና ሁሉ ንብረቱን ቤተሰቡን አጥቶ የሄደ ይቅርና እዛው ታውቃላችሁ፣ በገጠር አካባቢ በተለይ ማለት ነው ገበሬው በጣም ራሱን ለመቋቋም የሚያቅትበት ወቅት ቢኖር ማን ነው የክረምት ወራት ነው። በጣም አስቸጋሪ ወራት ነው እና በተቻለን አምስትም አስርም እያልን ወገኖቻችን ነገር ምንድን ነው ውስጡ እስላምን ገብተው አያውቁትም። በእኛ ነው የሚመዘኑ። አሁን እና ጠንካራ ሆነ ማየት አለባቸው። እኛ እንደ ከሪማ አሊ እኛ በዛ አንደራደርም፣ እኔ በዛ አልደራደርም የምንል መሆን አለብን። ማንነት የምታፈር ከሆንክ ምን ታደርጋለህ? አንተ ስለ አንድነት አትበጅም። በማንነት አፍረህ ምን አይነት አንድነት በምን አይነት አንድነት ነው ልሰብከን የምትፈልገው? ዳዋ የማድረግ ስራ ሲገባው አውልቂና ነይ ቶሎ ማፈር ያለበረ እንዳውም ማፈር ያለባቸው ራቁታቸውን የሚሄዱ መጃኒንቶች ናቸው ማለት ነው። ራቁታቸውን የሚሄዱ እንትኖች እብዶች ማለት መጃኒንቶች እነሱ ሊያፍሩ ይገባል። የእኛ ሂጃቢስቶች ግን ሙሉ ለሙሉ confidence ሊሰማቸው ይገባል። በቃ በራስ መታመን ሊኖራቸው ይገባል። ኮራ ብላችሁ ሂዱ፣ የተከበራችሁ ናችሁና አላህም አክብሯችኋል፣ ራሳችሁም ራሳችሁን አስከብራችኋል ማለት ነው።
በዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የተከበራችሁና የተወደዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች በያላችሁበት የዓለም ዳርቻ የአላህ ሰላም፣ እዝነት፣ በረከት አይለያችሁ ብዝት ይበልላችሁ ላለሁኝ። እንዴት ናችሁ? አማን ናችሁ? አልሐምዱሊላህ እኛ ጋር በጣም ሁሉ ሰላም ነው። ዛሬም ተከስቻለሁ። ቪዲዮውን like like ማድረጋችሁን እንዳትረሱ በትህትና ጠይቃለሁኝ። አላጋንም ማለት ነው። ከተመቻችሁ like አድርጉት ማለት ነው። ካልተመቻችሁ ደግሞ ያው dislike ባታረጉ ደስ ይለኛል። ዝም ብላችሁ አዳምጡ ማለት ነው። አሁን የመጣሁት እንግዲህ አንድ ወይም ሁለት እንትኖችን ይዤ ነው። የመጀመሪያው የሂጃብ ጉዳይ ነው። የሂጃብ ጉዳይ ሰሞኑ እንግዲህ በቂ በሆነ ሁኔታ ባይሆንም የተወሰነ ተራግቧል ማለት ነው። ከዚህ በላይ መራገብ አለበት፣ ያለ ሲህር ስላለ መፈታት አለበት ማለት ነው። በሱ ጉዳይ ትንሽ እናወራለን፣ በሲህሩ ጉዳይ ማለት ነው። ሌላው ደግሞ ስለ በአርጎባ የተፈናቀሉ ወገኖቻችን አሉ። ብዙ ጊዜ ስለሳቸው ብዙ ጊዜ አወራለሁኝ። አሁንም መለስ ብለን በአርጎባ ያሉ ወገኖቻችንን ጉዳይም እንቃኘዋለን ማለት ነው። ኢንሻአላህ አብራችሁኝ ቆዩ። በመጀመሪያ ስለ ሂጃብ ነው የምናወራው። እህታችን ከሪማ አሊ እንግዲህ ስለ ሀገር አብሮነት፣ ስለ አንድነት በሚሰብክ ፕሮግራም ላይ እንድትጋበዝ ስትጠራ ሂጃብሽን አውልቂና ነይ ተብላለች። ያላትም ሙስሊም ነው ማለት ነው። ያላት ሙስሊም ነው። እንግዲህ ያሳዝናል። ሙስሊም ሆኖ በማንነቱ እንዴት ያፍራል? እንዴት ሙስሊም ሆኖ በማንነቱ ያፍራል? እንዴት ሙስሊም የሆነ ሰውዬ ኒቃብ አይደለም፣ ኒቃብ አይደለም ሂጃብ ይችንም አውልቂያትና ጸጉርሽን በዚህና በዚህ ለቀሽ ነይ ትሉና ስለ አንድነት ፕሮግራም እንስበክ ይላል። ወይም ሙስሊም የሆነ ወንድማችን ዋሱ መሐመድ። አሁን እንግዲህ በዚህ የሚሸማቀቅ ሙስሊም እንዴት ይኖራል? እንዴት ይገኛል? የተወሰነ ያውም ደግሞ ስለ ጉዳዮች ስለ ነገራቶች ግንዛቤ ያለው ማለት ነው፣ ትንሽ እውቀት ያለው ሰውዬ እንዴት ጅልባብ የለበሰች እህቱ መታ ፕሮግራም ለማቅረብ ትትመጣ እንዴት በዚህ ይሸማቀቃል? እንዴት ያፍራል? ሂጃብ የለበሰች ሴትዮ እንዴት ታሳፍራለች? በጣም ያሳዝናል ማለት ነው። አሁን ይህ የምታዩት አለባበስ ማለት ነው ምኑ ነው የሚያሳፍረው? ይሄ ምን ያሸማቅቃል? ጸጉር ለቆ መሄዱ ራቁታቸውን የሚሄዱት ናቸው የሚያኮሩክ። በቃ የሆነ confidence የሚሰማህ በሳቸው ነው። ይህ ያሳፍራል። ሙስሊም ሆነ ወንድማችን ዋሱ መሐመድ ይሄን ነገር እንደው ዞር ብለህ አይተህ ይቅርታ ብትጠይቅበት በጣም ጥሩ ነው። እስካሁን ይቅርታም የጠየቅህ አይመስለኝም። ወንድሜ ዋሱ፣ አሁንም እኔ የምልህ ወደ ጌታ ተመለስ። እውነት ሙስሊም ከሆንክ ወደ ቀልብ ተመለስ። ጌታህን እስቲግፋር ጠይቀው፣ ማህርታን ጠይቀው፣ ይቅር ይልሃል። እህትህንም ይቅርታ ጠይቃት። አላህ ሱብሓነሁ ወተዓላ ተመላሾችን ይወዳል፣ ይቅር ባዮችን ይወዳል። ወደ ጌታ ተመለስና ወደ ፈጣሪህ ወደ አላህ ሱብሓነሁ ወተዓላ ተመልሰህ ጌታ ሆይ ይቅር በለኝ ብለህ ለወንጀልህ ማርታ ጠይቅ። እኔ እዚህ አማራ ክልል ውስጥ ያለው ይሄ የጅልባብ ሲህር እኔ እንጃ መቼ እንደሚፈታ አይገባኝም።
ክርስቲያኑ ቀርቶ ሙስሊሙ ገና በሱ ውስጥ ገና በቃ እየተሸማቀቀበት የሚገኝ ቢኖር ምንድነው? ይህ የጅልባብ የኮፍያ ጉዳይ፣ የጅልባብ የጢም፣ ኧረ በጣም ከባድ ነው። ሌላ ቦታ ይሻላል ይሻላል። ሌላ ቦታ ሌሎቹ ክልሎች ላይ ይሻላል። የተወሰነ ኒቃብ አድርገው እየመጡ ያሉ አሉ። በአፋር ክልል በርካቶችን አይቻለሁኝ ትላልቅ ቦታዎች ላይ። እንዲሁም ፌዴራል ላይ እኮ አለ። እኔ እኮ ለምን እንደሚያሳፍርን አማራ ክልል ላይ ሲወርድ ለምን እንደሚያሳፍር እኮ ይገርመኛል። የአንድነት ፕሮግራም ለመስበክ ጅልባብ መልበስ እንዴት ያሳፍራል? እንዴት አውልቀሽ ነይስ የሚል ሙስሊም በዚህ ተሸማቆ ይገኛል። በዚህ የሚያፍር፣ በዚህ ማንነቱ የሚያፍር ሙስሊም እንዴት ይገኛል? በጣም ያሳፍራል። ከምንም በላይ ላይ እኮ ያሉት መሪዎቻችን፣ የሰላም ሚኒስትር የነበረችው፣ አሁን የስራና ክህሎት ሚኒስትር ያለችው ማለት እህታችን መሪያችን ሙፈሪሃት ካሚል እኮ ጀልባብ ልብሳ የምትሄደው ጀልባቢስት ነች ማለት ነው። እና ይሄ ምኑን የሚያሳፍረው? እህታችን እንደ እሷ እንኳን ትንሽ ደመቅ ያለ ጅልባብ እንኳን ለብስም ማለት ነው። እህታችን ከሪማ በርቺ ነው የምለው፣ ተጠናከሪ። እንደውም ትክክለኛውን ጅልባብ መልበስ ሞክሪ። እህታችን ከሪማ አድናቂሽ ነኝ ማለት ነው። በዚህ ማንነትሽ ኮርተሽ አይ ይህን አውልቄ አይሳካልኝም፣ ይሄ ፕሮግራማችሁ ይቅርላችሁ ተፈለጋችሁ ብለሽ ማሰናበትሽ በጣም የሚታኮሪ እህታችን ነሽ ማለት ነው። እና በርቺ፣ ጠንክሪ፣ አላህ ያበርታሽ ነው። ሌሎቻችሁም አርአያ መሆን አለባችሁ። በተለያዩ ቦታዎች ይሄ ጫና ይኖራል። በነገራችን ላይ በተለያዩ ቦታዎች ላይ ይኖራል ይሄ ጫና። በጅልባባችሁ፣ በኒቃባችሁ፣ በኮፍያችሁ፣ በጢማችሁ የሚመጣ ተጽዕኖ ይኖራል። በተለይ አማራ ክልል ውስጥ ማለት ነው። ጎጃምና ጎንደር አካባቢ፣ ባህር ዳር አካባቢ ይኖራል ተጽዕኖ። አይዟችሁ፣ በርቱ፣ በእሱ እንዳትደራደሩ። አንዱ እኛን የሚለኩብን እንትን ነው። ትልቁ እኛን የሚመዝኑብን ነገር ምንድነው? ውስጡ እስላምን ገብተው አያውቁትም። በእኛ ነው የሚመዘኑ። አሁን ጠንካራ ሆነ ማየት አለባቸው። እኛ እንደ ከሪማ አሊ እኛ በዛ አንደራደርም፣ እኔ በዛ አልደራደርም የምንል መሆን አለብን። እኔ በኮፍያ በጢሜ አልደራደርም፣ በጅልባቤ አልደራደርም የምትይ መሆን አለብሽ እህታችን በያለሽበት ማለት ነው። በትምህርት ሊሆን ይችላል፣ በተለያዩ መስኮች። እህታችንም አሁን ይህን ጉድ በማውጣቷ ለብዙ ሰዎች አርአያ ሆናለች ማለት ነው። አላህ ይጠብቃት። በርቺ ባለሽበት፣ የአላህ የተሻለ ነገር አለው። በዲኑ ላይ ብቻ ቀጥ እንበል፣ እንጽና። እና ወንድማችን ጓሱ ያዝከውን አመለካከት ቀይረው፣ ጠብና ጣላ ያዝከውን በማንነት የምታፈር ከሆንክ ምን ታደርጋለህ? አንተ ስለ አንድነት አትበጅም። በማንነት አፍረህ በምን አይነት አንድነት ነው ልሰብከን የምትፈልገው? አትፈልኛ አታስፈልገንም። አንተ ስለ አንድነት መስበክ ካለበትና ስለ አንድነት ሊያዋጋን የሚፈልግ ሰው ማንነቱን ሙሉ ለሙሉ ይዞ መጥቶ የማያፍርበት ሲሆን ነው። ለራስህ አሸማቀህ አንተ ማንን ልታስተምር ትፈልጋለህ? እኛን ተሸማቀህ እኛ ልታሸማቅ ነው? እኛን አሸማቀህ ስለ አንድነት ልሰብከን ነው? አያዋጣም። ይሄ የሚሆን አይደለም፣ አንቀበልህም። እዛው ቀቀለ ብለው ያንተን ስለ አንድነትና ስለ አብሮነት ሰበካህም ማለት ነው። ሙሉ ማንነትን ይዘህ መጥተህ የሚቀበልህ ባልደረቦች ራሱ በዙሪያ ያሉት ያንተን ማንነት የማይቀበሉ ከሆነ ትታቸው ሂድ። ለብቻ ብዙ የሚቀበሉ ማንነትን ተቀብለው ኮርተው አኩርተው የሚይዙ የማንነት ተጋሪዎች አሉ። የአንተን ማንነት የሚጠየፍን የስራ ባልደረባ ጣለውና ሂድ። ማንነትን ኢትዮጵያ እንደ ኢትዮጵያ ብዙ እምነት አላት፣ ብዙ ብሔሮች አሉ። ብሔርህንም እምነትህንም ተቀብሎ ብሔር እምነት ውስጥ ያሉ እንትኖች አሉ፣ መሰረታዊ ነገሮች አሉ። እነዛንም ተቀብሎ አብረን ስለ ሀገር አንድነት እንልፋና እንስራ የሚል ከሆነ አብራችሁ ስሩ። የማይቀበልህ ከሆነ ይሄ አይበጅህም፣ አይበጅም። ለኢትዮጵያውያንም አይበጅ፣ ለሙስሊሙም አይበጅም፣ ለክርስቲያኑ ለማንኛውም የሚበጅ አይደለም ማለት ነው። የሚሸማቀቅ በእምነቱ እህታችን እንደውም አይዞሽ አብሽሪ ብሎ ሊያበራታ ሲገባ በዚህ በኩል ያሉ ተጽዕኖቹን ስለሚታወቁ ማለት አይዞሽ ሙስሊም ሆኑ ክርስቲያኖቹ ይታወቃል። የሆነ ነገር ጅልባብ ተለበሰች አለቀ፣ እሷ የሆነ ነገር ናት፣ በቃ የሆነ ነገር ታደርጋለች ብላችሁ ያንን በዙሪያው ያሉ ባልደረቦቹን አሳምኖ እስላም ሰላም ነው፣ የኢስላም ገጸ ባህሪ ይሄን ይመስላል፣ ጥሩ ጥሩ እንደውም የማስተዋወቅ ዳዋ የማድረግ ስራ ሲገባው አውልቂና ነይ ቶሎ ማፈር ያለብህ እንደውም ማፈር ያለባቸው ራቁታቸውን የሚሄዱ መጃኒንቶች ናቸው ማለት ነው። ራቁታቸውን የሚሄዱ እንትኖች እብዶች ማለት መጃኒንቶች እነሱ ሊያፍሩ ይገባል። የኛ ሂጃቢስቶች ግን ሙሉ ለሙሉ confidence ሊሰማቸው ይገባል። በቃ በራስ መተማመን ሊኖራቸው ይገባል። ኮራ ብላችሁ ሂዱ፣ የተከበራችሁ ናችሁና አላህም አክብሯችኋል፣ ራሳችሁም ራሳችሁን አስከብራችኋል ማለት ነው።
አንዲት ራቁቷን የምትሄድን አንዲት ጅልባብ የለበሰች ሴትዮ እኮ እኩል እንትን አትባልም፣ አትታይም እኮ። የትኛውም ዱርዬ ቢሆን መስመር ላይ ያለ ዱርዬ ጅልባብ የለበሰችንና ራቁቷን የምትሄድ ሴትዮ እኩል አይለክፍም። ጅልባብ የለበሰችው በጣም የተከበረች ናት። የትኛውም ቦታ ላይ ተመልከቱ። ጅልባብ የለበሰ ራሷን ያስከበረች ሴትዮና አንዲት ራቁቷን ሚኒ ሚኒ የምትራቆ ሴትዮ እኩል አይደሉም በፍጹም። ያችን ራቁቷን ማንም ያገኘ ይከልፋታል፣ እንትን ይላታል፣ ይዘልፋታልም፣ የፈለገ ይለክፋታል ማለት ነው። ይችኛይቱ ግን የተከበረች ናት። በተለያየ መልኩ እኔ አይቻለሁ። ጅልባቢስቶች አይዟችሁ፣ በርቱ። እናንተ የተከበራችሁ የአላህ ባሪያዎች ናችሁና አይዟችሁ፣ ጠንክሩ፣ በጅልባባችሁ አይዞ፣ በዲናችሁ ጠንክሩ። ራሳችሁንም ዲናችሁንም ያስከበራችሁ ነው ያላችሁትና በተለያየ የምትገኙበትም እንዳልኩት በባንክ ቤቶች ሊሆን ይችላል፣ በተለያዩ መስሪያ ቤቶች ላይ የተወሰነ የማሸማቀቅ ስራ ሊሰራባችሁ ይችላል። እውነቱን ደግሞ ለሚዲያ አውጡ፣ ለህዝብ ይወቀው። እህቴ ነሽ፣ እናቴ ነሽ፣ ለኔ ማለት ነው፣ ሴቶች ማለት ነው፣ በጅልባባችሁ የምትኮሩ እህቶች የትኛውም ዓለም ላይ የምትገኝ በጅልባብሽ የምትሸማቀቅ እህቴ የኔም ጉዳይ ስለሆነ ይመለከተኛል፣ እጮሃለሁ፣ የሚፈለግብኝን እተባበራለሁ ማለት ነው። መጮህ ካለብኝ እጮሃለሁ፣ የሚደረግ ነገር ካለም ተጎንሽ ሂጃብሽ እንዲከበር፣ ዲንሽ እንዲከበር፣ በዲንሽ ጉዳይ የሚመጣብሽን ጣጣ ተጎንሽ ሆኖ ሁሉም አብሯችሁ ስለሚሰለፍ ምንም እንዳይሰማችሁ በ confidence መራመድ ትችላላችሁ እህቶቻችን ማለት ነው። እና ዋሱ ይቅርታ ብትጠይቅ ጥሩ ነው። ያደረግከው ጥፋት ጥፋት ነው። እህታችንንም በዚህ በኩል በስስ ብልቷ በስስ ጎኗ መተክ ይሄንን የእምነት መሰረት የሆነውን ጉዳይ መተክ ይህን አውልቂ ማለት ልታፍርበት ይገባል። አጎንብሰህ ይቅርታ ልጠይቅ ይገባል ይሄን ነገር ማለት ነው። ወይም ዝርዝር ጉዳዩን መተህ አብራርተህ ለህዝብ ይፋ ማድረግ ይገባል። ማፈሪያ ነገር ነው። ሌላው የአግማስ ኢትዮጵያ በተለያየ መልኩ ዞር ዞር እያለ የተወለጋ የተፈናቀሉ ወገኖቻችንን እርዳታ እያደረገላቸው ይገኛልና የግዳፍ እያደረገ ይጠይቃቸው ይገኛል። በጣም ይበራታና ሁላችንም ተጎን ሆነ የሚሰራ የሚተባበሩ ነገሮች ገንዘብ ነው የሚያስፈልጋቸው ወገኖቻችንና ሀሳብም በሀሳብም እንደዚሁ እሳቸው የሚጠናከሩበትን ሀሳብ በማመንጨትም እሳቸውን መገደፍ ይቻላል እና ተጎኑ ሁነን አሁን አርጎባ ነው ያለው። በአርጎባ ለተፈናቀሉ ወገኖቻችን ግዳፍ ለማድረግ ወደዛ ጎራ ብሎ እየጎበኛቸው ይገኛልና።
ሰላም አለይኩም ወረህመቱላሂ ወበረካቱ። አብዱሰላም ሽፋው እባላለሁ። የአግማስ ኢትዮጵያ የበጎ አድራጎት ድርጅት ስራ አስኪያጅ ነኝ። ውድ ሀሩን ሚዲያ ቤተሰቦች፣ እንግዲህ ዛሬ የምንገኘው ከሀርቡ 42 43 ኪሎ ሜትር ርቀት ላይ አርጎባ ዋና ከተማ ሰንቀሌ ወይም መዲና ላይ ነው ያለ ነው።
እኔ ስሜ ሰይድ አብዱ እባላለሁ። አባቴ ተገሏል። እኛ ደግሞ በረሃብ የምግብ ቤት በግድ መርሃብ አጥተናል።
ወገኖቻችን አለቁ፣ ፈሰሱ። ዋና የሰው ልጅ ሰው ነው። ጥላ ብዬ ብገደፍ አለቁብኝ። ሁለተኛ ነው አሁን የተፈናቀልኩት። ይቅርታ።
አካባቢያችን የመጡ ወገኖቻችንን፣ ወንድሞቻችን፣ እንግዶቻችን ናቸው። በተቻለም በያለንበት ሆነን የሚመጡ ተፈናቃዮቻችን አይዟችሁን በላቸው። አገር ቤት ያለን በተለይ አይዟችሁን በላቸው። በምንችለው ነገር በማሰባሰብ የተለያዩ ነገሮችን ባልትናዎችን፣ አልባሳቶችን ሊሆን ይችላል እያሰባሰብን አይዟችሁን በላቸው። በዲያስፖራ የምትገኙ በአረብ ሀገራት የምትገኙ እህቶች ወንድሞች ደግሞ ተጎናቸው እንሁን። ወቅቱ የችግር ጊዜ ነው ታውቃላችሁ፣ ክረምት ነው እና ይህን ሰዓት አይደለም ተውጭ የተሰደደ ይቅርና ሁሉ ንብረቱን ቤተሰቡን አጥቶ የሄደ ይቅርና እዛው ታውቃላችሁ፣ በገጠር አካባቢ በተለይ ማለት ነው ገበሬው በጣም ራሱን ለመቋቋም የሚያቅትበት ወቅት ቢኖር ማን ነው የክረምት ወራት ነው። በጣም አስቸጋሪ ወራት ነው እና በተቻለን አምስትም አስርም እያልን ተወገኖቻችን ጎን እንቁም ማለት ነው። አይዟችሁም በላቸው። ብዙ የቲሞች ወደ አርጎባ መጥተዋል እና አይዟችሁ እንበላቸው። በተለይ ደግሞ እንደ አርጎባ አንዳንድ ነገሮችን ደርጀት ብለን ብንልክላቸውና አይዟችሁ ብንላቸው ለእህቶቻችን ትልቅ ነገርና ትልቅ ሚና ማዋል ይጠበቅብናል ማለት ነው። በያለንበት በዱዓውም በእጁ ዝርጋታውም በሀሳብ ምንጭታውም ተጎናቸው እንሁን ለማለት እወዳለሁኝ።
የነበረን ቆይታ እዚህ ላይ ይቆማል። በያላችሁበት የአላህ ሰላም፣ እዝነት፣ በረከት ይቆይላችሁ እያልኩኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።